ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። አብይ አህመድ የጸጥታና የደህንነት መዋቅሩ ላይ ለውጥ ማድረጉ ተገለጸ። ቁልፍ የሆኑ አመራሮችንም ከአጠገቡ የራቃቸው መሆኑን የደረሰን መረጃ አመልክቷል። አመራሮቹን በማራቅ መዋቅሩን እያጠበበ እንደሆነም ተመልክቷል። ከቅርብ ጊዜ ወዲህም ከተወሰኑ የመከላከያና የብሔራዊ መረጃና ደህንነት ባለስልጣናት ጋር ብቻም እንደሚገናኝ ተጠቅሷል። አጠቃላይ የግል ጥበቃም ፕሮቶኮል ለውጦች መደረጋቸው ተመልክቷል። የመፈንቅለ መንግስት ስጋት ውስጥ የሚገኘው አብይ አህመድ በተለይም ከፍተኛ ጀኔራሎች ጋር ግንኙነቱን ከጊዜ ወደ ጊዜ እየላላ ግልጽ የሆኑ ልዩነቶች እየታዩ መምጣታቸው ለማወቅ ተችሏል። በተደጋጋሚም በመድረኮችና አብሮ መታየት በሚገባቸው ስነስርዓቶች ላይም እንደ ቀድሞ አብረው አለመታየታቸውም የብሔራዊ መረጃና ሚኒስትሩም አቶ ሬድዋን ሁሴንን ባልተለመደ ሁኔታም መሰወር ጉዳዩን አነጋጋሪ አድርጎታል። በበርካታ የኢኮኖሚ ባለሙያዎች ተቃውሞና ትችት እየቀረበበት ያለው የአብይ አህመድ የማክሮ ኢኮኖሚ ማሻሻያ ፖሊሲ የአገዛዙን የስልጣን ዘመን እንዲያከትም ሊያደርገው እንደሚችል ተገለጸ። 24 ሰዓት ባልሞላ ጊዜም የሸቀጣ ሸቀጦች ዋጋ ከፍተኛ ጭማሪ ማሳየቱን ተከትሎ አገዛዙ ሊቆጣጠረው የማይችል የህዝብ ተቃውሞ ሊያስነሳ እንደሚችል የኢኮኖሚ ባለሙያዎች በመግለጽ ላይ ናቸው። እንኳን ደስ አለን የሚል የፈንጠዝያ መግለጫ በድረ ገጻቸው ላይ ያወጡት የአገዛዙ መገናኛ ብዙኃን ወዲያውኑ መግለጫውን ማጥፋታቸው ታውቋል። አንድ ቀን ሳይቆይ የብልጽግና ደጋፊዎችና ካድሬዎች በአሁኑ ሰዓት ነጋዴዎች ዋጋ ጨመሩ፣ ምርት ደበቁ የሚል አቤቱታ በማሰማት አገዛዙ እርምጃ እንዲወስድባቸው በመጠየቅ ላይ ናቸው። ታዋቂው የኢኮኖሚ ፕሮፌሰር አለማየሁ ገዳም ይህን እንዳይመጣ መክረን ዘክረን ነበር፣ የፈራነው ደረሰ ሲሉ ስጋታቸውን ገልጸዋል። የቀድሞው የኢትዮጵያ ንግድ ምክር ቤት ፕሬዝዳንት አቶ ክቡር ገዳም ሰላም በሌለበት፣ የሕግ የበላይነት በጠፋበት ገንዘብ መስጠት በባዶ ሜዳ እንደመበተን ነው ሲሉ ተቃውሟቸውን ገልጸዋል። የኢኮኖሚክስ መምህር ፕሮፌሰር ተሾመ አበበም በዚሁ ከቀጠለ የኢትዮጵያ ሕዝብ ወደ አሞሌ ዘመን እንደሚመለስ ነው ሲሉ ትንቢታቸውን ተናግረዋል።
ብዙ ኢትዮጵያዊ የውጭ ሀገር ምንዛሬ የለውም፣ ሊያገኝም አይችልም። ዶላር አይደለም የሚጠቀመው፣ የኢትዮጵያን ብር ነው። ምናልባት ጠቅላይ ሚኒስትሩ የኢትዮጵያን ብር ዋጋ ለማሳጣት አስበው ይሆን? ሌላ ብር በሳቸው መልክ ለማምጣት አስበው ይሆን? እነኚህን ነገሮች በሂደት የምናየው ነው። እስከዛ ድረስ ግን የኢትዮጵያን ብር ኪሱ ይዞ የሚሄድ ሰው ብዙ አይታየኝም። እኔ እንደሚመስለኝ ብዙ እቃ ላይ በማስቀመጥ፣ ወርቅ ምናምን እንደዚህ በመግዛት ወደዛ የሚሸሽ ይመስለኛል። ከዚያም በላይ ደግሞ ገንዘብ ራሱ የማይጠቀምበት ሁኔታ ህዝቡ ሊፈጥር ይችላል። ምን ማለት ነው? ስንዴ ማመርት ከሆንኩኝ ወተት ከፈለግኩኝ ስንዴን ይዤ ወተት አምራች ጋር እሄዳለሁ ማለት ወይንም barter። ኢትዮጵያ ውስጥ ወደዛ እየሄድን ይመስለኛል። Barter ጥሩ ሁኔታ ነው፣ ጊዜ ይፈጃል እንጂ። ምክንያቱም እኔ ስንዴ እያመረትኩ ወተት የሚያመርተው ሰው ስለሚያስፈልገኝ ስንዴን ደግሞ ሳቀርብ አንድ ኩባያ ነች፣ ሁለት ኩባያ ነች፣ ሰፊ ኩባያ ነች ወይንም ጠባብ ኩባያ ነች እያልን እንዳንከራከር እነኝህን ለማስቀረት ሲባል ነው ገንዘብ የተፈጠረው። ገንዘብ የሚባለው ነገር የወረቀት ነገር፣ የምልክት ነገር የተፈጠረው እነኝህን ነገሮች ለማስቀረት ሲባል ነው። ኢትዮጵያ ውስጥ አሁን የሚሆነው እኔ እንደ ትንቢት መናገሬ ነው። ይሄ ትንቢተኛ አይደለሁም፣ ግን የ economic ትንቢት ትንሽ ልናገር እና በገንዘብ መወያየት ይቀርና በእቃ መወያየት ይጀምራል ህዝቡ። ለምን? አንደኛ ብዙ ብር ለማግኘት ስለማይችል፣ ብዙ ብር ካለውም በጋሪ ወይንም ደግሞ በኪንታል ይዞ መረማመድ ስለማይችል ያለውን ብር እቃ ላይ አድርጎ ያችን እቃ ወስዶ ለሌላ ሰው ይሸጥና በሌላ እቃ ቤቱ ይዞ ይሄዳል ማለት ነው እና barter ይባላል። የእቃ ልውውጥ የሚሆንበት ጊዜ ኢትዮጵያ ውስጥ ተመልሶ እየመጣ፣ አባትና እናቴ ይነግሩኝ ነበረ። ጊዜው አለፍ ብሏል። ይሄ በአሞሌ እቃ ይገዙ ነበር አባትና እናቴ ገና በልጅነታቸው። ማሪያ ቴሬሳ የሚባል ገንዘብም ነበረ፣ በሱ የሚለዋወጡ ነበር። ሶልዲ ይባል ነበረ። በጥቂት ጊዜም በዛን ጊዜ እኔም ሳድግ ፍየል እንዳለ ዶሮ ትገዛበት ነበር በፍየሉ፣ የገንዘብ ኢኮኖሚ ስላልነበረ የዛን ጊዜ። እና አሁንም ወደዛው እየተመለስን ስለምንሄድ የኢትዮጵያ ሁኔታ ወደዛ እየዞረ ነው የሚል የ economic ትንቢት ለማስቀመጥ ፈልጌ ነው። ሁሉም ነገር ይጠፋል ማለት አይደለም። ይሄንን ስንል ገንዘብ ችግር ከፈጠረ ሰው መኖር ስላለበት፣ ሰው መለዋወጥ ስላለበት ጥጃ ካለው ሄዶ በፍየል ይለውጣታል እና በዛ አይነት ኑሮውን ለማስኬድ ይችላል። ገበያ ውስጥ ግን ሄዶ ለመገበያየት ችሎታ አይኖረውም። ወደዛ እየወሰዱን ነው። የአብይ አስተዳደር ወደዛ እየወሰዱን ይመስለኛል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪ ተግባር ነው ስትል ተቃወመች። ሲኖዶሱ ባለፈው አርብ በተካሄደው የኦሎምፒክ መክፈቻ ዙሪያ መግለጫ ሰጥቷል። የዓለም ኦሎምፒክ ውድድር መክፈቻ ስነ ስርዓት ላይ የተካሄደው አስነዋሪ አስመልክቶ መግለጫ ሰጥተዋል። መግለጫው በኦሎምፒክ መክፈቻ ስነ ስርዓት በመላው ክርስቲያኑ ይዘት ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻ፣ የግብረ ሰዶማውያን እኩይ ተግባርን የደገፈ ነው ተብሏል። ኦሎምፒኩ መክፈቻው ሃይማኖትን ነጻነት የሚጋፉ፣ ጾታ ለሚቀይሩ ሰዎች የሚያበረታቱ ትዕይንቶች መቅረባቸውን በመጥቀሱ አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲልም ገልጿል። ድርጊቱ የሌሎችንም የእምነት ባህልና የማህበራዊ ማክበር ልዩ ቦታ የሚሰጠውን የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም መግለጫው ገልጿል። ኦሎምፒክ መክፈቻ የታዩ ከሰለጠነ አገር የማይጠበቅ የሰው ልጆች ሰብአዊ አኗኗርና ፈጽሞ ተቀባይነት የሌላቸው መሆኑንም አብራርቷል። ቋሚ ሲኖዶሱ በመግለጫው አንዱ የሌላውን የእምነት አምልኮ ነጻነት በሃይማኖት ቀኖና ሳይሆን በዓለም ሀገራት ሰብአዊ መብትና የእምነት ሕግጋት የተደነገገ መሆኑንም ገልጿል። ከሚካሄደው ውድድር ጋር በማይገናኝ ሁኔታ አስነዋሪ ተግባር መፈጸም ተግባሩ ሃይማኖታችንን የሚጋፉ፣ መንፈሳዊ እሴቶችን የሚያጠፋ ክብረ ነክ ሊወገዝ የሚገባ ሰይጣናዊ ድርጊት ነው በሚል የቤተ ክርስቲያኗ ቋሚ ሲኖዶስ እንዳወገዙ ተገልጿል።